ጠላት ኢትዮጵያን ሊወር በመጣ ጊዜ ኢትዮጵያውያን ባንድ ሆነው ጠላትን ድል ነስተዋል። በአድዋ ድል የተቆጨው የጣሊያን ጦር ዳግም ኢትዮጵያን ሊወር ሲመጣ ጀግኖች አርበኞች ዳግም አሳፍረው መልሰውታል። ዛሬ አንገታችንን ቀና አድርገን እንድንሄድ ዋጋ ከፍለዋል። ከጀግኖች አርበኞች አንድነትን፣ የሀገር ፍቅርን፣ መቻቻል እንማራለን። የአሁኑ ትውልድ ግን ከአርበኞች ብዙ እንዳልተማረ ይነሳል። ትውልዱ ከአርበኞች ምን አልተማረም? ባለመማሩስ ምን አጥቷል?
ምን ተማረ? እናንተ ምን ተማራችሁ? በእናንተ ጊዜ ያለው ወጣትና በእኛ ጊዜ የነበረው ወጣት የተለያየ ኑሮ ነው የነበረው። ያኔም ጭቃ ቤት ነው የሚኖሩት፣ አሁንም ጭቃ ቤት ነው የሚኖረው። ያኔ ምናልባት አንድ ቤት ውስጥ ሁለት ሆኖ ያድራል፣ ዛሬ 10 ሆኖ ነው የሚያድረው። ይሄ የሆነበት ምክንያት ምንድን ነው? እርስ በርሳችን ስንጓተት ወደፊት የምንሻሻልበትን እያደናቀፍን በመሄዳችን ለሚያስቡልንም ለሚረዱንም የምንጣላበትን መንገድ እያሳየን እኛን ለመከፋፈል እድል እየሰጠናቸው ነው።
አልተማርንም። ልክ ነው። ነጻነት ምን እንደሆነ፣ ሀገር ምን ማለት እንደሆነ በደንብ የገባቸው ነበሩ እነሱ። እኛ እንደምታዩ አሁን ያለው በሀገራችን የምናየው ነገሮች በጥቃቅን ነገሮች የምንጋጭበት ሁኔታ ነው ያለው እና ያ እንደ ትልቅ ማሳያ ነው ብለን መውሰድ አለብን።
የምታዩ ነገር እኮ ነው። ግለኝነት ከእንትን ዘረኝነት ወደ ግለኝነት እየገባን እኮ ነው። ያ ማለት ደግሞ በአሁኑ ሰዓት ራሱ እንዲህ ኢኮኖሚ እያሻቀበ መሄዱ ምንን ያሳያል መሰለሽ? ህብረተሰቡ ቢገናኝና ቢነጋገር ኮንትሮባንድ ላይኖር ይችላል። አንቺ ሳትጠግቢ ወይም ደግሞ ህብረተሰቡ ሳይጠግብ ወይም ደግሞ ራሱን ሳቲስፋይ ሳያደርግ ወደ ውጭ አይወጣም፣ ደብቆ ማያስቀምጥም፣ ዋጋ አይጨምርም።
በእርግጥ ይላሉ የኢትዮጵያ ጀግኖች አርበኞች ፕሬዝዳንት ልጅ ዳንኤል ጆቴ፣ ትውልዱ ከአርበኞች አልተማረም ብለን መፈረጅ አንችልም። ሀገራቸውን የሚያስቀድሙ ወጣቶችም ስለመኖራቸው ይጠቅሳሉ።
የኢትዮጵያ መንግስት ሕግ ለማስከበር በወሰደው እርምጃ ሆ ብሎ የወጣው ወጣቱ ነው። መንግስት ጠርቶት አይደለም። ሄጄ ሞታለሁ፣ ሄጄ መስዋዕት ሆናለሁ ያለው እሸለማለሁ፣ መሬት አገኛለሁ፣ ገንዘብ አገኛለሁ ብሎ አይደለም።
አሁን ላይ እዚህም እዚያም በብሔርና በሃይማኖት ተከፋፍለው ሲጋጩም እናያለን። ኢትዮጵያውያን ልዩነታችንን በመተው ከአርበኞች አንድነትን በመማር አንድነታችንን ማጠናከር አሁን ላይ የሚታዩ ችግሮችን ለማለፍ ቁልፉ ነው ይላሉ።
ሰላማችንን ለማደፍረስ በሚፈለግበት ጊዜ ከወጣቱ የሚጠበቀው ታሪኩን እንዲያውቅ ነው። ትላንትናን የማያውቅ ወጣት ዛሬ ላይ ቆሞ ስለ ነገ ማውራት አይችልም።
አንድነትን፣ ፍቅርን፣ መቻቻልን ያንን አሁን ቋንቋን እንደ መሰረታዊ የመለያያ ነጥብ አድርገሽ ከምታነሺ አንድነትን ማምጣቱ ይሻላል። በቋንቋ መግባባትን እንዲችሉ ማድረግ፣ የአንዱ አንዱን እንዲያከብርለት ማድረግ፣ መቻቻልን መማር መቻል አለበት።
5 ዓመቱን ወረራ በተመለከተ ያሉባቸውን ክፍተቶችና ያለመግባባት ወደ ጎን ትተው ነው፣ አንድ ጠላት አላቸው፣ ያንን ለማስወገድ ተባብረው ምንድነው ሲዋጉ የነበረው እና እኛም እነዚህ ጥቃቅን ክፍተቶቻችንና ልዩነቶቻችንን በመተው የተሻለች ኢትዮጵያን ለመፍጠር መስራት አለብን ብዬ ነው የማምነው።
ጀግኖች አርበኞች አጥንታቸውን ከስክሰው ደማቸውን አፍስሰውና ዋጋ ከፍለው ሀገርን አስቀጥለዋል። የዚህ ትውልድ አርበኞችም ካለፈው ትውልድ በመማር በተሰማሩበት የስራ መስክ ውጤታማ በመሆን ተቻችለውና አንድነታቸውን አጠናክረው ችግሮቻቸውን ማለፍ ብሎም ሀገርን ማስቀጠልም ይገባቸዋል።
አገር ወዳድ ብንሆን የተሻለ ይሆናል ብዬ አስባለሁ። አገር ስትኖር ነው ሁሉንም ማድረግ የሚቻለው ብዬ ስለማምን ማለት ነው። ያን ሀገር ወዳድነት ከነሱ መውሰድ አለብን ብዬ አስባለሁ። ከዛ በኋላ ነው ሌላው የሚመጣው ብዬ ስለማስብ ማለት ነው።
እኔና አንቺ ቁጭ ብለን መነጋገራችን፣ ታሪክ መለዋወጣችን፣ መከባበራችን፣ መተሳሰባችን ነው።